የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የዛሬው እንግዳችን የአላህ ባሪያና ነቢይ የሆነው ዒሳ ኢብን መርየም ቢንት ዕምራን ኢብን ማሳን ኢብን ጋዚር ኢብን አልዩድ እያለ ኢብን ሱለይማን ኢብን ዳውድ በመባል የዘር ሐረጉ ከዳውድ ይመዘዛል። በባለፈው እንደዳሰስነው መርየም በሕፃንነቷ ለቤተ አምልኮ የተሰጠች ልጅ ስትሆን ውሎ አዳርዋ እዚያው ቤተ አምልኮ ውስጥ ነው። ለወሳኝ ጉዳይ ካልሆነ በቀር ከዚያ ግቢ አትወጣም ነበር። እዚያ ቤተ አምልኮ ውስጥም ዩሱፍ የተባለ የአጎቷ ልጅ አለ። እሱም ውሎ አዳሩ እዚያው ስለሆነ ዝምድናቸውን ይበልጥ አጠናክሮታል። ዘወትር ውሃ ለመቅዳትም ከቤተ አምልኮ አቅራቢያ ወዳለው ምንጭም አብረው ነበር የሚሄዱት። ከዕለታት አንድ ቀን መርየም እንስራዋን ይዛ ዩሱፍ ዘንድ በመሄድ ምንጩ ጋር ሄደን ውሃ እንቅዳ አለችው። ዩሱፍም እኔ እስከ ነገ የሚበቃኝ ውሃ አለኝ አላት። እሷም ትታው ብቻዋን ሄዳ ምንጩ ቦታ በመቅዳት ላይ ሳለች ጅብሪል በሰው ተመስሎ አጠገቧ ቆመ። እሷም በጣም ደንግጣ አላህን የምትፈራ እንደሆን ከአንተ በአላህ እጠበቃለሁ አለችው። እሱም እኔ ንጹሕን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። መርየምም በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለኔ እንዴት ልጅ ይኖረኛል? በማለት ጠየቀች። ጅብሪልም ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ግር ነው፣ ለሰዎችም ተአምር ከእኛም ችሮታ ልናደርገው ይህንን ሥራን የተፈረደም ነገር ነው ብሏል አላት። ያን ጊዜ እሷም ለጌታዋ ትዕዛዝ እጅ ሰጠች። ጅብሪልም ጠጋ አለና ደረቷ ላይ ልብሷን ከፈት አድርጎ ሩህ ነፋበት። መርየምም በእንስራዋ ውሃዋን ሞልታ ወደ ቤተ አምልኮ ተመልሳ ሄደች። ጊዜ ጊዜን እየተካ የመርየም ጽንስ ሆዷን እየገፋ መጣ። ይህን የተመለከተውም የአጎቷ ልጅ ዩሱፍ ሁኔታው በጣም ግራ አጋባው። አርግዛ ነው እንዳይል ከቤተ አምልኮ ከሱ ውጭ ከማንም ወጥታም ታይታም አታውቅም። ምንም አልተፈጠረም እንዳይል የእርግዝና ምልክቶች እንዳለ ይታዩባታል። በመጨረሻም ይህን የሚያጣራበት አንድ መፍትሄ አገኘና ሊያናገራት ወስኖ እርሷ ዘንድ በመሄድ መርየም፣ የሆነ ነገር በውስጤ ይመላለሳል፣ እደብቅሻለሁ እያልኩ ግን አልቻልኩም፣ በቃ ልጠይቅሽ አላት። መርየምም መልካም ንግግር ተናገር ወይም ጠይቅ አለችው። ዩሱፍም ቡቃያ ያለ ዘር ይበቅላልን? አላት። መርየምም አዎን ይበቅላል አለችው። ዩሱፍም አረንጓዴ ቅጠልስ ዝናብ ሳያገኝ መብቀል ይችላልን? አላት። መርየምም አዎን መብቀል ይችላል አለችው። ዩሱፍም ያለ ወንድ ሴት ልጅ ብቻ መውለድ ትችላልን? አላት። መርየምም አዎን ትችላለች አለችው። መርየምም ቀጠል አድርጋ ዩሱፍ ሆይ፣ አላህ ቡቃያን የፈጠረ ቀን ያለ ዘር እንደፈጠረው አታውቅምን? አላህ አረንጓዴ ቅጠልንስ ለመጀመሪያ ጊዜ ሲፈጥረው ያለ ዝናብ እንደፈጠረው አታውቅምን? ታዲያ መጀመሪያ ቅጠልንና ቡቃያን ዘርም ሆነ ዝናብ ሳይኖር የፈጠረው ጌታ አሁን ያለ ዝናብና ያለ ዘር መፍጠር ይከብደዋል ትላለህን? አለችው። ዩሱፍም አይ እኔ እንደዛ ልል ፈልጌ አይደለም፣ አላህ በፈለገው ነገር ላይ ሁሉ ቻይ ነው። አንድን ነገር ማድረግ በፈለገ ጊዜም ሁን ይለዋል ይሆናልም አላት። መርየምም አላህ ያለ ወንድም ሆነ ያለ ሴት አደምን አልፈጠረምን? ያለ ሴትስ ሐዋን አልፈጠረምን? አለችው። ዩሱፍም አዎን ፈጥሯል አላት። ከዚያም በልቡ ግን መናገር ያልፈለገችው የአላህ ተአምር በሆዷ እንዳለ አወቀ። መርየምም የመውለጃ ሰዓቷ በተቃረበ ጊዜ የቤተ አምልኮውን ግቢ ለቃ ወጣች። ብቻዋን በረሃ ላይ ሳለች ምጡ ጀመራት። በጣምም አመማት። አሁን ያለችበት እንግልትና ከመውለዷ በኋላ የሚከተላትን እንግልት ስታስብ ዋ ምኞቴ፣ ምን ነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ ብላ ተመኘች። በመጨረሻም ወደ አንድ የደረቀ የቴምር ዛፍ ዘንድ በመጠጋት ልጇን ዒሳን ተገላገለች። ልክ ልጁን እንደተገላገለች ጅብሪል መጣና አትዘኚ፣ ጌታሽ ከበታችሽ ትንሽን ወንዝ በርግጥ አድርጓል። የዘንባባይቱንም ግንድ ወዳንቺ ወዝውዣት፣ ባንቺ ላይ የበሰለን የቴምር እሸት ታራግፍልሻለችና ብይም ጠጭም ተደሰችም አላት። በልታ ስታበቃም ጅብሪል ማንም ሰው ሊያናግርሽ ቢፈልግ እኔ ለአራሕማን ማንንም ሰው ላላናግር ጾሜያለሁ በይ አላት። ኢብሊስም መርየም ልጇን ከተገላገለች በኋላ ወደ እስራኤላውያኑ ካህናት በመሄድ የመርየምን መውለድ ነገራቸው። ካህናቱም በጣም በመቆጣት ይዝቱባትም ጀመሩ። ከዚያም መርየም ልጇን ተሸክማ ወደ ቤተ አምልኮ መጣች። ሁሉም ተሰብስቧል። ገና ፊት ለፊታቸው ብቅ ስትል የሃሩን እህት ሆይ፣ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። የሃሩን እህት ያሏት ሳሌሕ ሰዎችን በሃሩን ስለሚመሰሉ ነው። እሷም ምንም መልስ ሳትሰጥ ሕፃኑን እንዲያናግሩ ወደ ልጇ አመላከተቻቸው። ሁሉም በሁኔታዋ በመገረም ዚና ያደረገችው አንሷት እኛ ላይ ታሾፋለች እንዴ እያሉ ከተነጋገሩ በኋላ በአንቀልባ ያለን ሕፃን እንዴት እናናገራለን አሏት። ያን ጊዜ ሕፃኑ ዒሳ ቀና በማለት እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሰላትን በመስገድ ዘካንም በመስጠት አዞኛል፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም፣ ሰላምም በእኔ ላይ ነው። በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን ብሎ ተናገረ። ይህን የሕፃኑን ንግግር በሰሙ ጊዜ ሊወግሯት ተሸክመው የመጡትን ድንጋይ ይዘው ተመለሱ። የአላህ ፍቃድ ሆኖ ዒሳ አድጎ ከሕፃናት ጋር በመንገድ ላይ ለመጫወት በቃ። ከዕለታት አንድ ቀን ዒሳ ከአካባቢው እኩያዎቹ ጋር በመጫወት ላይ ሳለ አንድ ሕፃን ሌላኛውን ሕፃን በእግሩ ገፍትሮ ሲጥለው ሕፃኑም የዒሳ እግር ስር ወድቆ ሞተ። ሰው ሲሰበሰብ ሟች ሕፃኑ በዒሳ እግር ስር ወድቆ ተመለከቱ። የሕፃኑ ገዳይ ዒሳ ነው በማለትም ዒሳን በጨቅላ ዕድሜው ለፍርድ አቀረቡት። ዳኛውም ሕፃኑን ገድለሃልን ብሎ ሲጠይቀው ዒሳም አልገደልኩም አላቸው። ከዚያም ዒሳን ለቅጣት ሲያዘጋጁት ዒሳም ለዳኛው እሺ የሞተውን ሕፃን አምጡልኝ አለ። ዳኛውም በዒሳ ሁኔታ በመገረም የሕፃኑ አስክሬን እንዲቀርብ አዘዘና ዒሳ ፊት ለፊት ላይ ቀረበለት። ዒሳም ዱዓ ሲያደርግ አስክሬኑ በአላህ ፍቃድ ሕያው ሆነ። ከዚያም አስክሬኑን ማን ገድሎህ ነው ብሎ ሲጠይቀው እከሌ ነው ብሎ የገዳዩን ልጅ ስም ጠራላቸው። ዳኞቹም የዚህስ ልጅ ስሙ ማን ይባላል ሲሉ